ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታችን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። ዛሬ የፈረንጆች አዲስ ዓመት January 1 2025 ነው። የፈረንጅ አቆጣጠርን ለምትቀበሉ ወይም ደግሞ አብሮ ማክበር ደስ ስለሚላችሁ መልካም አዲስ ዓመት እመኛለሁ። በዚህ በአዲስ ዓመት በዩክሬን ጥሩ ዜና የለም። ከዛሬ ጀምሮ የራሽያ የጋዝ አቅርቦት በዩክሬን ቧንቧ በኩል አይተላለፍም። ዛሬ ራሽያ በዩክሬን በኩል አድርጋ ለስሎቫኪያ፣ ለሞልዶቫ ብሎም ለኢጣሊያን ታደርሰው የነበረው የጋዝ አገልግሎት ተቋርጧል። በዚህ የተነሳም ራሽያ በዓመት 5 ቢሊዮን ዶላር ትከስራለች። ዩክሬን ይህን በማድረግ እነ ስሎቫኪያን የከፋ ብርድ ላይ ጥላቸዋለች። በሞልዶቫ የራሽያ ወዳጅ የሆነችዋ ትራንስኒስትሪያ የምትባለው በራሽያ የሰላም አስከባሪ ወታደሮች ቁጥጥር ስር የምትገኝና አፍቃሪ ሞስኮ ግዛት እንዲሁ የከፋ ብርድ ላይ ወድቃለች። አገራቱ ለዜጎቻቸው አንድ ክፍል ውስጥ ተሰባሰቡ፣ ችምችም ብላችሁ ተቀመጡ በማለት እየመከሩ ነው። የአውሮፓ ብርድ ጨርሶ አናቆም ማለት ይቻላል በኢትዮጵያኛ። ኢሳያስ፣ በዩክሬን ጦርነት ላይ አዲስ ዘመን አይነጋም። እንግዲህ እንደምታየው ነው።
አለም፣ መቼስ ፕሬዚዳንት ዘለንስኪ በየጊዜው የሚያመጧቸው ነገሮች የከፋ ነገር እየፈጠሩ ነው የሚሄዱት። አሁን እንግዲህ ሞልዶቪያ፣ ስሎቫኪያ እና ኢጣሊያ ይሄንን አሁን መቼስ ሩሲያ already ጦርነት ውስጥ የገባች ሀገር ናት። በለየለት ጠላትነት በሩሲያና በዩክሬን መካከል አለ። አሁን ሞልዶቪያ፣ ስሎቫኪያና ኢጣሊያን ለዩክሬን የሚኖራቸው ግምት ምንድን ነው የሚሆነው? ቀጣዩስ ግንኙነታቸው አይሻክርም ወይ?
ያው እንግዲህ የጦርነቱ አካል አድርገው የሚቆጥሩና የሚደግፉ ብዙ ናቸው። ባይገርም ራሽያ ለአውሮፓ ህብረት ወይም ለአውሮፓ ሀገራት ታሰራጭ የነበረው የተፈጥሮ ጋዝ ወይም የአውሮፓን የተፈጥሮ ጋዝ ፍላጎት 35% የምትሸፍን ነበረች። ገንዘቡንም አስበው በገቢ ደረጃ የትየለሌ ነበረ። አሁን ያ በማዕቀብ የተነሳ ወደ 8% ወርዶ ነው እስካሁን የቆየው። አሁን ደግሞ ይሄ ሌላኛው ጥቃት ማለት ነው። እና ቅድም አንተ ላነሳው ጥያቄ የስሎቫኪያው ጠቅላይ ሚኒስትር ሮቤርቶ ፊኮ በኤክስ ገጻቸው ራሽያን ከመጉዳቱ ይልቅ እኛ ላይ የሚያደርሰው መከራ ይብሳል በማለት ተቃውሟቸውን ገልጸዋል ለተወሰደው እርምጃ። ነገር ግን እንደውም ቀደም ባለው ዩክሬን ዘለንስኪ በዚህ 5 ዓመት ነው የነበራቸው። እንግዲህ ዩክሬንና ራሽያ ይህን የ5 ዓመት ስምምነት የተፈራረሙት ያው ከ5 ዓመት በፊት ነው። ስለዚህ 5 ዓመቱ አሁን ስላበቃ ነው አልቀጥልም ነው፣ ውሉን አላድስም ነው። እና ይሄ የሚደረግ ከሆነ እኛም ለዩክሬን የኤሌክትሪክ ፍጆታ እጥረት መቋረጥ ለመሳሰሉት የከበዱ ችግሮቿ የኃይል ማካካሻ ይሰጣታል በየጊዜው በራሽያ ያላቋረጠ ድብደባ ውስጥ ስላለ።
ይህን ማድረጋችንን እንተዋለን የሚል ማስጠንቀቂያ ነበር የሰጡት። ይህንንም ማስጠንቀቂያቸውን ዘለንስኪ ቭላዲሚር ፑቲን በዛ በሌላ በምዕራብ ዩክሬን በኩል ደግሞ አንተ ሌላ ጥቃት ክፈት ብሎ ነው የላክህ ብለው እስከ መሳደብ ነው የደረሱት ሮቤርቶ ፊኮን የስሎቫኪያውን ጠቅላይ ሚኒስትር። ስለዚህ በሁለቱ ሀገሮች መካከል ያለው ግንኙነት በዚህ ጉዳይ ላይ አሁን ያለው ነው። እንግዲህ ሁኔታው እየቀጠለ ሲሄድ ስሎቫኪያ ይሄንን አገልግሎት ለማግኘት እስከምን ርቀት ትታገላለች የሚለውን ማየት አለብን። በተረፈ የፖላንዱ ውጭ ጉዳይ ሚኒስትር ጮቤ ነው የረገጡት። የባሰ ከመጣና ስሎቫኪያ የአስቸኳይ ጊዜ የኃይል አቅርቦት የማትሰጥሽ ከሆነ ይህ አገልግሎት ስለተቋረጠባት እኛ እናካክሳለን፣ እኛ እናደርገዋለን የሚል ድጋፍ ሰጥተዋል። ውጭ ጉዳይ ሚኒስትሩ ራዶስላቭ ሲኮርስኪ ይባላሉ። ራሽያን 5 ሚሊዮን ዶላር በዓመት ሊያሳጣት የሚችለውን ይህንን የጋዝ አቅርቦት መቋረጥን አዲስ የአውሮፓ ድል ብለውታል። በተረፈ አሁን ራሽያ የቀራት የአውሮፓ መስመር ቱርክ ስትሪም የሚባለው ነው። በጥቁር ባህር ውስጥ አልፎ መሄድ ነው። በዚህ ቧንቧ አማካኝነት ሃንጋሪ እና ሰርቢያ ይህ አገልግሎት አልተቋረጠም፣ ይቀጥልላቸዋል ማለት ነው። በተረፈ እነ ስሎቫኪያ፣ ጣሊያን እንኳ ሌሎች አማራጮች ይኖሯታል። የግድ ወደ ሌላ አማራጭ ይሄዳሉ። ስሎቫኪያ፣ ጣሊያን እንደዚሁም አሁን ያልኩህ ሞልዶቫ ትሪኒስትሪያ የምትባለዋ ግዛት የዚህ አገልግሎት ተጠቃሚ መሆናቸው ከዛሬ ጀምሮ አቁሟል። ኢሳያስ የራሷን በነገራችን ላይ ስላስተላለፈች ዩክሬን ለአስተላላፊነቷም 800 ሚሊዮን ዶላር ታገኝ ነበር በየዓመቱ።
ስለዚህ እሷም ይህንን ታጣለች ማለት ነው።
እሷም ይህን ታጣለች ማለት ነው። እና ይሄ ነው በነገራችን ላይ።
ዓለም አሁን ባለንበት ሁኔታ አውሮፓ በዚህ በጋዝ እጥረት ከፍተኛ ችግር ውስጥ ነው ያሉት። በተለይ አሁን ከአሁን ቀደምም እንዳነሳ ነው ጀርመንን ብንመለከት ከፍተኛ ኢኮኖሚ ካላቸው ሀገራቶች በቀዳሚነት የምትመደብ ናት እና ለዚህም ደግሞ የጋዙ ከእያንዳንዱ ቤት ከመግባት ውጪም ለፋብሪካ ትልቅ ግብአት ያለው ነው እና ይሄንን አጥታለች ጀርመን። እንዲያውም በቅርቡ እንደምታውቀው ከሩሲያው ፕሬዚዳንት ጋር እየተነጋገሩ ነበር እና በዚህ ሁኔታ ላይ ባለበት እነዚህ ነገር ተጨማሪ መሆናቸው የሩሲያን ኢኮኖሚ ይበልጥ አይጎዳውም ወይ? ሩሲያስ ለዚህ ልትሰጥ የምትችለው አጸፌታ ይኖራል ብለህ ትገምታለህ? እንደው የተለየ ነገር ካለ ማለት ነው።
ጥያቄው የራሽያን ኢኮኖሚ አይጎዳም ወይ ነው። ከሆነ ይጎዳል። የ5 ቢሊዮን ዶላር ገቢ ነው የምታጣው። በተለይ አሁን ደግሞ ያው ታውቃለህ የጦርነት ኢኮኖሚ ነው። ይሄንን እንግዲህ ከዚህ የሚቀረውን አዙራ በሌላ መስመር የምትሸጥበት መንገድ እስካልተገኘ እንትን የሚሆነው ይህ የራሽያ 35% የነበረ አቅርቦት ወደ 8% መውረዱን ስታይና በዚህም ላይ ይሄኛው ሲታከልበት ጉዳቱ በጣም ከፍ ያለ መሆኑ አያጠራጥርም። የሚገርምህ ይህ በዩክሬን በኩል አልፎ የሚሄደው የጋዝ ማሰራጫ በዘመነ ሶቪየት ኅብረት የተዘረጋ ነው። ለአስርተ ዓመታት ያገለገለ ነው እና የሚጀምረውም ይገርማል። ይሄ አሁን ዩክሬኖች ጥርሳቸውን ነክሰው እየተዋጉ በሚገኙባት ኩርስክ ግዛት ከምትገኘው የራሽያ ኡዝሃሮድ የምትባል ከተማ ነው የሚጀምረው። ከተማ መንደር ነች። ከዛ ነው ጋዙ የሚገፋው መጀመሪያ። ከዛ ተነስቶ እየተገፋ ዩክሬንን በምስራቅ ዩክሬን በኩል አድርጎ አቋርጦ በምዕራብ ጫፍ ከቀጥታ ስሎቫኪያ ስሎቫኪያ አንድ ኡዝሃሮድ የምትባል የስሎቫኪያ ድንበር በኩል አድርጎ ቀጥታ ስሎቫኪያ ይገባል። እንደገና ደግሞ ስሎቫኪያ ወደ ሌላ ሀገር ታስተላልፈዋለች። እንዲህ እንዲህ እያለ እሷም የተወሰነ ታገኛለች በማስተላለፏም። በዚህ መንገድ ለአስርተ ዓመታት የነበረ ነበረ። እንግዲህ ዛሬ በፈረንጆች January 2025 ይህ አገልግሎት ተቋርጧል ማለት ነው። በራሽያ ላይ ትልቅ የገንዘብ ኪሳራ ሲያስከትል በነ ስሎቫኪያ፣ በነ ሞልዶቫ እንዲሁም ደግሞ በጣሊያን ከበድ ያለ ችግር ያስከትላል። በነገራችን ላይ ሰርቢያና ቅድም እንዳልኩ ሃንጋሪ የሚገለገሉበት ቱርክ ስትሪም የሚባለው ግን ያው ስራውን እንደቀጠለ ነው። በአሁኑ ሰዓት ወደ አውሮፓ የሚፈስ የራሽያ የነዳጅ አቅርቦት ቢኖር ብቸኛው ይሄ ቱርክ ስትሪም የሚባለው በጥቁር ባህር በኩል የሚሄደው ነው ማለት ነው።
ለትንታኔው አመሰግናለሁ። ድጋሚ እንደምንገናኝ ተስፋ አደርጋለሁ። መልካም ቀን ይሁንልህ አለም።
መልካም ቀን ኢሳያስ። አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ የአከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።